ዶናልድ ትራምፕ እንደ አውሮፓውያን የዘመን አቆጣጠር በ2016 ዓመተ ምህረት በተካሄደው ፕሬዝደንታዊ ምርጫ እየተወዳደሩ በነበሩበት ወቅት በምረጡኝ ዘመቻቸው የሚጎዳቸው መረጃ እንዳይወጣ ለማሳፈን ባደረጉት ሴራ የንግድ ድርጅታቸው መዝገቦች ላይ የማጭበርበር ተግባር ፈጽመዋል ተብለው የጥፋተኝነት ውሳኔ ተሰጥቷቸዋል። ይህ ብይን የተላለፈባቸው ታዲያ በፕሬዝደንታዊ ምርጫ እየተወዳደሩ ባሉበት በአሁኑ ወቅት በመሆኑ ፍርድ ቤት የእስራት ቅጣት ቢወስንባቸውና ከታሰሩ የምርጫ ዘመቻቸውን እንዴት ሊያካሂዱ ነው የሚሉ ጥያቄዎች እያነጋገሩ ናቸው። የቀድሞ የፌዴራል አቃቤ ሕግ ስቲቨን ኮኸን ትራምፕ በቅርብ ጊዜ ይታሰራሉ ብለው እንደማይጠብቁ ነው የሚናገሩት።
There will be intense post-trial motions, and then there will be an appeal. And that appeal will take
የተሰጠውን የጥፋተኝነት ውሳኔውን መቃወሚያ ጠበቅ ያሉ አቤቱታዎች ይነሳሉ። ከዚያ ደግሞ ወደ ይግባኝ ይካሄዳል። ይግባኝ ደግሞ ከዓመት በላይ ባይሆን ቢያንስ ወራት መውሰዱ አይቀርም። ስለዚህ ጉዳዩ ቢያንስ መጀመሪያ ላይ ዶናልድ ትራምፕ ከዚህ የቅጣት ውሳኔ በኋላ እጣቸው ምን ይሆናል ከሚለው ይልቅ ለፖለቲካ ፍጆታ የሚውል ጉዳይ ይሆናል።
ፍርድ ቤቱ ለቅጣት ውሳኔው እንደ አውሮፓውያን የዘመን አቆጣጠር ሐምሌ 11፣ በኢትዮጵያ አቆጣጠር ለሐምሌ 4 ቀን ቀጠሮ ሰጥቷል። የሕግ አዋቂዎች ትራምፕ ጥፋተኛ የተባሉባቸው ክሶች እስከ 20 ዓመታት እስራት ቅጣት ሊያሰጡ የሚችሉ ይሁን እንጂ የእስራት ቅጣት የሚፈረድባቸው ከሆነ ከዚያ እጅግ በጣም ያነሰ እንደሚሆን እንደሚገምቱ ነው የሚናገሩት። ጆሴፍ ተሊ የተከላካይ ጥብቅና ባለሙያ ናቸው። እንዲህ ሲሉ ያስረዳሉ።
Given his age, given his lack of criminal history, and given that the result here
እድሜያቸው፣ ከአሁን ቀደም የወንጀል ታሪክ የሌላቸው መሆናቸው ታሳቢ ሲደረግ ከባድ የቅጣት ውሳኔ የሚጠብቃቸው አይመስልም።
ሌሎች የሕግ አዋቂዎች ደግሞ የግል ጠበቃቸው የነበሩት ማይክል ኮኸን የእስራት ውሳኔ ተላልፎባቸው መታሰራቸው ዳኛው ለሚሰጡት ውሳኔ የፍርድ አሰጣጥ ማጣቀሻቸው ሊሆን እንደሚችል ይናገራሉ። በዋሽንግተን ጆርጅ ታውን ዩኒቨርሲቲ የሕግ ፕሮፌሰር እና የተከላካይ ጠበቃዋ አቢ ስሚት እንዲህ ሲሉ ያስረዳሉ።
It's very rare for an underling in a conspiracy to get jail time.
ወንጀል ለመፈጸም በማሴር አይነተኛውን ሚና የተጫወተ ሰው እስር ተፈርዶበት ቀንደኛ ሰው ሳይፈረድበት መቅረት የተለመደ አሰራር አይደለም። ማይክል ኮኸን ከበድ ያለ እስር ተፈርዶባቸዋል፣ ለወራትም ታስረዋል። ስለዚህ በትራምፕ ላይ የቅጣት ውሳኔ የሚበይኑት ዳኛ እሱን ታሳቢ ማድረግ ይችላሉ።
ዳኛው የእስራት ቅጣት በገደብ፣ የቁም እስር ወይም የገንዘብ መቀጮን ጨምሮ ሌሎች አማራጭ ቅጣቶችን ሊወስኑባቸው ይችላሉ። ነገር ግን ማናቸውም ውሳኔ የሚሰጣቸው የይግባኝ አቤቱታቸው ከተጠናቀቀ በኋላ መሆኑ ስለማይቀር እስከ ከህዳሩ ፕሬዝደንታዊ ምርጫ በኋላ መጓተቱ አይቀርም። ለማናቸውም በሚቀጥለው ወር ዳኛው የሚሰጧቸው ውሳኔ ምንም ይሁን ምን በሂደት ላይ ባሉት በሌሎቹ በሶስቱ የወንጀል ክሶቻቸው ምን አይነት የቅጣት ውሳኔ እንደሚጠብቃቸው ምልክት የሚሰጥ ይሆናል። የኒውዮርክ ደቡባዊ ወረዳ አቃቢ ሕግ የነበሩት ፕሪት ባህራራ እንዲህ ሲሉ ያስረዳሉ።
The fact of this conviction here, if it's still on the books, would result in
የተሰጣቸው የጥፋተኝነት ፍርድ ከጸና በሌሎች በተቀሩት ክሶች ትልቅ የእስራት ቅጣት እንዲጣልባቸው ሊያደርግ ይችላል። ምክንያቱም ከሳምንት በፊት በወንጀለኝነት ተመዝግበው የማያውቁ ሰው ነበሩ። ከዚህ በኋላ ግን የተመዘገበ የወንጀል ታሪክ ይኖራቸዋል ማለት ነው። የቅጣት ውሳኔ ሲሰጥ ደግሞ የቀደመ የወንጀለኝነት ታሪክ አለው ወይ የሚለው ይታያል።
ትራምፕ በፌዴራልና በክፍለ ግዛት ደረጃ ከቀረቡባቸው ከሌሎቹ ክሶች መካከል በፍሎሪዳ ፍርድ ቤት የመንግስት ምስጢራዊ ሰነዶችን ካላግባብ በመያዝ የተከፈተባቸው ክስ ሂደት ላልተወሰነ ጊዜ በይደር እንዲቆይ ዳኛዋ አዘዋል።